ቀላቲ Beauty Cosmetics and Supply የሚለው ማለት ነው። የዚህ ባለቤት ሮቤል ይባላል እና ሮቤል እዛ የምትሰራ ልጅ ነበረች፣ አብዬ የምትባል ልጅ ነበረች እና ከእሷ ጋር ከትዳር ውጭ የሆነ የማይገባ ግንኙነት ነበረው ማለት ነው። አስቀምጧት ነበረ ነው የሚሉት፣ አስቀምጧት ነበረ። ከእሷ ጋር ነበር የሚሆነው። ትዳር አለው፣ የሶስት ልጆችና የሶስት ልጆች አባት ነው። So ነገራቸውን ጠንከር ሲል እሷን ወደ ዱባይ branch ኣቸው ይልካታል ማለት ነው። Yeah፣ ወደ ዱባይ branch ይልካታል። እዛ ነው የምትሰራው። እዛ ያለውን ዱባይ ያለውን ሱቃቸውን እሷ ነች እዛ የምትሰራ የነበረው ማለት ነው። እና ምንድን ነው ከሰው እዛ ሀገር ብቻ ብዙ ነገር አለ ስለ አቢጊያ የምትባለው ልጅ ማለት ነው። ከሰው ጋር እንዳትገጥም ያደርጋት ነበረ። አርቆ ነበረ ቤት ተከራይታ የሚኖርላት፣ ቪዛዋን ያሰራላት እሱ ነው ምናምን ምናምን ነገር እና በጣም ነበር abuse የሚያደርጋት፣ ይነክሳት ነበር። ብቻ በጣም ብዙ ታሪክ አለው። እኔ በጣም ነው የተናደድኩት። I don't know እንዴት እንደምነግራችሁ። እና ልጅቷ ከገና ይህንን ወር የሰማሁት ማለት ነው። ከገና አንድ ቀን በፊት ነው ይሄንን የሰማሁት። ወይ ከገና አንድ ቀን በፊት ነው የሰማሁት፣ ወይ የገና ቀን ነው የሰማሁት። ያኔ ግን እኛ ስንሰማ አቢጊያ ከሞተች 2 ቀን ሆኗት ነበረ፣ ቤት ውስጥ ማለት ነው። ቤት ውስጥ ራሷን አጥፍታ ሞታ 2 ቀን ሆኗት ነው ቤቷ ተሰብሮ የተገኘችው ማለት ነው። እስካሁን ድረስ ዝም ያልኩትኝ ያው ቤተሰቦቿ እስከሚሰሙ ምናምን ምናምን ድረስ ነው። So ምንድን ነው የተፈጠረው? በጣም ነበር abuse የሚያደርጋት፣ በጣም ነበር የሚያሰቃያት። ሁለቱም ጥፋተኞች ናቸው። ግን እኔ ሀበሻ ነኝ ነው የሞተ ተወቃሽ አላረግም። በጣም ብዙ ሁለቱም ጥፋት አለባቸው። ግን አሁን አቢጊያን የምናገርበት ሰዓት አለ። እሱ ግን ተደውሎ 2 ቀን ስራ ስትቀርባቸው ማለት ነው፣ እች ልጅ የት ሄዳ ነው ብለው 2 ቀን ስራ ስትቀርባቸው ቤቷ ሰብሮ ሲገባ ዱባይ ሞታ ነው የተገኘችው ማለት ነው። እና አሁን በልብ ድካም ነው የሞተችው ይላሉ። ራሷን አጥፍታ ሞታ በልብ ድካም ነው የሞተችው ብለው ያስወራሉ ማለት ነው። ቀጥታ ለሮቤል ደውለው ሲነግሩት ምንድን ነው ያለው? እሱ ጸጥ ነው ያለው። ምንም ነገር እንዳልተፈጠረ holiday ውን ያከበረው። At least ልጅ ራቁቷን አይቻታለሁኝ። At least እች ልጅ ከሀገሯ አሰድጃታለሁኝ። የሆነ ነገር አርጊያታለሁኝ። ሞታለች። እንዴት አርጌ አስክሬኗን ወደ ሀገሯ አላስመጣ? ምንም እንደዚህ አይነት ነገር የለም። አገር ሰላም ነው አሾይና ነው ብሎ የገናን በዓል ሲያከብር ነበር ማለት ነው። Okay፣ የገናን በዓል ሲያከብር ነበር እንደ ሞተች ሰምቶ ማለት ነው። በጣም ነው ያዘንኩት። በጣም ነው የደበረኝ፣ like በጣም ማለት ነው። እና please በቃ እሷን ዛሬ ፈታታለሁ፣ ነገ ፈታታለሁ፣ ምን እላታለሁ እያለ ነው እዛ ዱባይ አስቀምጦ ችኛዋን ትክክለኛ ሚስቱን ደግሞ አዲስ አበባ አስቀምጦ ሁለቱንም ሲጫወት የነበረው ማለት ነው። ሌላ በጣም ብዙ የሰማሁት ነገር አለ ስለ ሮቤል፣ ግን it's not the time፣ እሱ ችግር የለውም። ግን ምን እላችሁ ነው፣ ሚስት እንዳለው ካወቃችሁ please በቃ ይቅርባችሁ። ዛሬ ፈታታለሁ፣ እኔና እሷ ተፋተናል፣ ኑሮ አይምሰልሽም ኖሮ ምናምን፣ ይሄ በቃ የሰለቸን ድራማ ነው። Please ራሳችሁን ጠብቁ ሴቶች። በቃ የሰው ከሆነ የሰው ነው፣ መቼም ፈቶ አይመጣም። ከፈታም ድጋሚ አንቺንም እንደዛ አድርጎ ነው የሚሄደው። እና አቢጊያዬ ነፍስሽ በሰላም ትረፍ። Yeah፣ ለቤተሰቦቿ መጽናናት እመኛለሁ። እና please ሌሎቻችሁም ራሳችሁን ጠብቁ please።